አይ ልታወራ ነው።
አሁን እኔ ምን መሰለህ ምን መሰለህ ስሚዝ፣ አሁን ለምሳሌ የኔ ንግግር ወይም ደግሞ የአንድ ወንድማችን
አንድ ወላሂ በዛው ታወራለህ፣ በዛው ትቀጥላለህ። አሁን ልታወራ ያለኸው ማለት ነው ፍጡር ቢሆን ምንድነው ችግሩ? ፈጣሪ ቢሆን ምንድነው ችግሩ? በዛውም ይሄንን አውራ። አሁን ሙግቱ ገብቶሃል ወይስ ዝም ብለህ ነው የምትጠይቀው የሚለው እንድረዳ ማለት ነው።
Okay እሺ፣ ሙግቱ በደንብ ገብቶኛል። ግን ምንድነው መሰለህ አሁን ለምሳሌ እኔ አሁን ከእስልምና ጋር ባለው አንጻር ለማየት ፈልጌ ነው። ከዛ አንጻር ነው እኔ አሁን ትኩረት አድርጌ የማወራውም የምነጋገረውም። ለምሳሌ አሁን ማንነት ነው ብሎ ፒኬ ወንድማችን ሲናገር ምንድነው አሁን ለምሳሌ አንድ መልካም የነበረ ሰውዬ የሆነ ችግር ውስጥ ገብቶ ክፉ ቃል ቢናገር ያ ሰውዬ ክፉ ነው ሊያስብለው ነው ወይ? ማንነት ከሆነ ንግግር ወይም ቃል ክፉ ቃል አንድ ሰው ቢናገር እንዴት ነው መጥፎ ሊያስብለው ነው ወይ? ወይም ደግሞ መጥፎ ሊያስብል ምክንያቱም ንግግር ማንነት ነው ከተባለ ማለት ነው። እያየ ነው። አሁን ግን እኔ ፍጡር ነው ካንደበቴ አሁን ካንደበቴ የምፈጥረው ነው ብዬ የምናገር ከሆነ ምንድነው ለምሳሌ አይምሮ ያሰበውን የሆነ ነገር ለማድረግ ለምሳሌ ጫማ ለማድረግ ሊሆን ይችላል። ጫማውን አቀብለኝ
እስኪ አንዴ የምር ተረጋጋ። አንዴ ውፍ በል፣ አንዴ የምር የምር ውፍ በል፣ አንዴ ውፍ ምናምን በል እስኪ ትንሽ relax አድርግ። የምር ነው ምልክ እንዴ እያወራ ያለው እኮ አንድ ሲደመር አንድ የሚል ነገር እኮ ነው ቀጥታ እየነገርን ያለው። አሁን አንተ የምታወራው ቅድምም ጀምሮ እኮ ነው ቋንቋ ጋር ወሰድከው፣ የምላስና የላንቃ ንክኪን የጥርስ ንክኪ ጋር የሚወሰደው ድምጽ ጋር ወሰድከው አይደለም ብለን ወሰድን። አሁን ደግሞ ይሄ ፍጡር ነው የሚባለው የ idea፣ ለምሳሌ እኔ አሁን ማወራውን ነገር የኔ idea ነው። So idea ዬን አመንጭቼ ነው እያወራሁ ያለሁት። አንተ ይሄው የኔ idea ዬን አመንጭቼ ማመነጨው ወይም ደግሞ ምፈጥረው ይሄ idea ውን የፈጠርኩት idea ውን ነው ፍጡር ፈጣሪ እያልክ ያለኸው። እንደዛ አይደለም። አሁን ለዛ እኮ ነው እየጠየቅኩ ያለሁት። ፍጡር ቢሆን ምንድነው ችግሩ? ፈጣሪ ቢሆን ምንድነው ችግሩ? እኔ እያልኩ ያለሁት ተናጋሪ speaker ነትህን ነው። አንተ ተናጋሪ ነህ። እኛ እያልን ያለነው ይሄንን ነው እንጂ የኔ ማወራው idea አይደለም። ለምሳሌ የኔን ሐሳብ በወረቀት ላይ ባጽፈው ምንድነው የሚለው? የኔ ቃል ሊሆን ይችላል። ነገር ግን ያ ቃል የፈጠርኩት ማን ነው? እኔ ነኝ አይደለ? Idea ውን ያመነጨሁት እኛ ነኝ አይደል? So አንተ እያወራ ያለው ስለዚህ idea ነው። Idea ውን ያመነጨኸው ፈጥሬው ነው ምናምን፣ ስለ idea መመንጨትና ስለ መፍጠር ነው እያወራ ያለው። እኛ ደግሞ
ለምንድን ነው አሁን ይሄንን ያነሳሁት መሰለህ?
ተናጋሪ የሚል
አሁን ለምሳሌ ፒኬ ላነሳው ሐሳብ ምንድነው? ፒኬ ያነሳው ሐሳብ ማንነት
እንትን ብቻ አሁን ችግሩ ፍጡር ቢሆን ምንድነው ችግሩ? ፈጣሪ ቢሆን ምንድነው ችግሩ? አሁን እሱን ንገረንና በቃ እንጨርስ። ምክንያቱም ዝም ብለን ይሄን ንገረን በቃ ይሄን ብቻ ነው።
ፍጡር ቢሆን ምንድነው ችግሩ? ፈጣሪ ቢሆን ምንድነው ችግሩ ነው። አሁን የፈጣሪን ቦታ ይይዛል ነው። አሁን በእስልምና ከሄድክ ተፈጣሪም ካልሆነ ፈጣሪም አይደለም የምትል ከሆነ ይሄ መሀከል ላይ መቆም ማለት ነው። ስለዚህ የፈጣሪን ቦታ ይይዛል ነው። አሁን ፈጣሪ ምክንያቱም
ምን ቢሆን ነው የሚይዘው?
ፈጣሪ ቢሆን የፈጣሪን ቦታ ይይዛል።
ፈጣሪ ቢሆን የፈጣሪን ቦታ ይይዛል።
ይሄ ቃል የምንለው ወይም ደግሞ የአላህ ቃል የሚባለው የማንን ቦታ ይይዛል? ይሄንን ነው ሐሳቤ። ሁለተኛው ደግሞ እንዲመለስ
ሙስሊም እንደመሆኔ ቆይ ቆይ ቆይ፣ የመጀመሪያው ሙስሊም እንደመሆኔ ፈጣሪ አይባልም አልኩህ። እሺ ሁለተኛው ጋር ሂድ፣ ችግሩን ንገረኝ።
Okay
አይዝምም ፈጣሪም ነው ደግሞ አይባልም አልኩህ። የመጀመሪያው ችግር ተፈቷል። ሁለተኛው ችግር ፍጡር ነው ቢባል ምንድነው ችግሩ?
ድገምልኝ አንዴ።
ፍጡር ነው የሚባል ምንድነው ችግሩ?
ችግር የለውም፣ ለኔ ችግር የለውም። ግን እስከ እስልምና አንጻር ምንድነው ፍጡር እንደ ኃጢአት ወይም ደግሞ በጣም ብዙ ጓደኞች አሉ ሙስሊም ጓደኞች እና በፍጹም ሊሆን አይችልም አይደለምም ተብሎ ነው የሚወራው። እንደዛ ከሆነ ደግሞ ወይም ደግሞ የፈጣሪ
ችግር ከሌለው አንተ የአምላክ ቃል ፍጡር ነው ብለህ ታምናለህ ማለት ነው። አንተ የአምላክ ቃል ፍጡር ነው ብለህ ታምናለህ ማለት ነው።
ከዚህ በፊት መልሼው ነበር። አዎ ብያለሁ።
አዎ በቃ እሺ። አንተ አሁን የአምላክ ቃል ፍጡር ከሆነ ኢየሱስ ፍጡር ነው ማለት ነው። ለምሳሌ የአምላክ ቃል ወልድ ነው ተብሎ ይባላል፣ ኢየሱስ ነው ተብሎ ይባላል። ኢየሱስ ፍጡር ነው ማለት ነው።
እዛ ጋር ጥሩ አመጣህልኝ። ጥሩ አመጣህልኝ።
እዛ ጋር ሲሆን ይቀየራል።
አሁን Bible ብትከፍት ደስ ይለኛል። አሁን ይሄንን ሀሳብ ከየት ነው ያነሳው መሰለህ? ከዮሐንስ ምዕራፍ
አላነሳውም። አንተ ቀጥታ ለምን አትመልስልኝም? የእግዚአብሔር ቃል ወይም የአምላክ ቃል ፍጡር ነው ካልክ፣ ስለዚህ ይህም ፍጡር ነው ማለት ነው።
በጣም ጥሩ ጥያቄ።
ግን እንደናንተ አስተምሮ።
በጣም ጥሩ ጥያቄ ነው። እንድመልስ እድል ከሰጠኝ ልመልስ። አሁን ይህንን ሀሳብ ያነሳው ከየቱ ጋር መሰለ? ከዮሐንስ ምዕራፍ 1 ነው። እዛ ጋር ደግሞ ቃል በቃል ሲናገር የነበረው እንደ ቃል ሳይሆን person እንደሆነ ነው። ከፍተን ማየት እንችላለን። አሁን እኔ እዚህ ጋር አያስከፍተኝም። ሊከፍተውን ብል ያው
አቤኒ፣ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ከአፌ የሚወጣ ቃሌ እንዲህ ይሆናል፣ የምሻውንም ይፈጽማል፣ የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል። ከአፉ የሚወጣው ንግግር ያሻውን ይፈጥራል። በፍጡር ነበር ሲፈጥር የነበረው ኢየሱስ አምላክ።
Okay፣ ያንን ስለ ክርስቶስ ነው የሚያወራው። እሱን እንድመልስ ከሆነ
ከአፉ የሚወጣ ነው። ከአፉ የሚወጣ ነው።
እሺ፣ አንዴ Bible ልክፈት። አንዴ።
ኢሳይያስ ምዕራፍ 55 ላይ ቁምና አውራኝ። ከአፌ የሚወጣ ቃሌ።
Okay፣ የኢሳይያስ መጽሐፍ ምንድን ነው ካልን የትንቢት መጽሐፍ ነው። እሱን አንክድም አይደል?
ከአፌ የሚወጣው ማለት አቤኒ፣ ከአፌ የሚወጣው።
ከፍተዋለሁ። እሺ፣ okay፣ እሺ። የኢሳይያስ መጽሐፍ ምንድን ነው? ትንቢት ነው።
ከአፌ የሚወጣው ማለት ምን ማለት ነው? አቤኒ፣ ከአፌ የሚወጣው
ወይም ከኔ የሚወጣው ማለት ነው።
ከአፌ የሚወጣው ቃሌ
እንዲህ ከኔ የሚወጣው ማለት ነው። ከኔ የሚወጣው ያው Bible እየከፈትኩ
ከአፌ እያለ ከኔ እንዴት ነው የምትለው? ከአፌ የሚወጣው ቃሌ፣ ቃል ከአፍ ነው የሚወጣው። ከአፌ የሚወጣው ቃሌ እንዲህ ይሆናል፣ የምሻውን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ማለት። ስለዚህ ይሄ ቃሉ
የምሻውን ነው የሚለው።
አዎ፣ የምሻውን
ይፈጽማል። ሙሉን አንብበው፣ ሙሉን አንብበው፣ ሙሉን አንብብልን እስቲ ወንድማችን።
ኢሳይያስ ክፍት አለ። ኢሳይያስ ምዕራፍ 55።
ኢሳይያስ፣ okay። እሺ።
በጣም ቀላል ነገር ነው። 11 አንድ ሲደመር አንድ ነው የሚል ነገር እየተከራከርን ያለ ነው። By the way አይሉ ማንኛውም ክርስቲያን የእግዚአብሔር ቃል ፍጡር ነው አይልም፣ ንግግሩ ፍጡር ነው አይልም። ብቻ ዝም
እንዲህ አንዴ አውጣውና እናንብበው። አውጣውና።
እሺ፣ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ከአፌ የሚወጣ ቃሌ እንዲህ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል።
Okay፣ እሺ፣ አንዴ የግዕዝ ስለሆነ ትንሽ ስንትን ስላለኝ ነው፣ ይቅርታ።
እሺ፣ እኔ ካሜራ
እሺ፣ ክፈትልኝና።
ምንም የተለየ ነገር አታመጣም። ይኸው እያሳየው እያነበብኩልህ ነው። ካላመንከኝ
እሺ።
ይኸው እዚህ ጋር ይታያል።
50 ስንት ነው ያልከኝ? 50
55 ቁጥር 11።
እሺ፣
ሌላ ብዙ አሳያለሁ። እሺ በቃ።
11። እሺ፣ ላንብበው፣ እኔ አውጥቼዋለሁ።
ያው ከፍቼዋለሁ።
እሺ፣ ከአፌ የሚወጣው ቃሌ እንዲህ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። እናንተም በደስታ ትወጣላችሁ፣ በሰላም ትሸኛላችሁ፣ ተራሮችና ኮረብቶች በፊታችሁ እልልታ ያደርጋሉ። Okay እያለ ወደ ታች እንትን ይወርዳል። ግን አሁን አንተ የፈለግከው ምንድን ነው? ከአፌ የሚወጣው ቃሌ እንዲህ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል። Okay፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። Okay፣ እዚህ ጋር ይፈጥራል የሚል አለ። አሁን የእግዚአብሔር ቃል የመፍጠር አቅም አለው፣ የመፍጠር አቅም አለው። ይህንን ደግሞ ማየት ከፈለክ ዘፍጥረት ምዕራፍ
ይፈጥራል የሚለውን አቤኒ፣ እኔ ሙግቴ ይፈጥራል የሚለው ከአፉ የሚወጣው ቃሉ ፍጡር ነው ወይስ ምንድን ነው?
Okay፣ ከአፉ የሚወጣው ቃል የእግዚአብሔር፣ እሺ፣ የሰውና የእግዚአብሔርን መለየት አለብን። የእግዚአብሔር ቃል ሲፈጥር እናገኘዋለን።
አንተ ለአንተ ላይ ነው እንዴ እንደዛ የምትለው? የፈጣሪና የሰው ነው እንዴ? ፍጡር ነው ብለኸኛል።
በ Bible የምታምን ከሆነ ችግር የለም።
የአምላክ ቃል ፍጡር ነው ብለኸኛል
ከሆነ አሁን ከ Bible የምታምን ከሆነ okay፣ እሺ፣ እስሚዝ አንዴ ምንድነው መሰለህ፣ በ Bible የምታምን ከሆነ
እኔ ጨርሻለሁ። ጨርሻለሁ። በእኔ አለመን ቶ ውሰደው ውሰደው Bible።
500 600 የሚያክል ሰው እየሰማን ነው። Okay፣ እሺ፣ አሁን እዚህ ጋር ልትረዳልኝ የሚፈልገው ምንድን ነው? አንዴ እስሚዝ አውራ ላውራ ፍቀድልኝ።
አቤኒ፣ ምን እንዳልከኝ ታውቃለህ? ወደዚህ የመጣንበት ይሄ Bible የከፈትኩበት ምክንያት የአምላክ ቃል ፍጡር ነው አልከኝ። አሁን ገባንና የአምላክ ሲሆን ይለያል አልከኝ። ጨርሻለሁ።
Okay፣ እሺ፣ አይደለም፣ ይቅርታ ይቅርታ፣ አንዴ አንዴ አንዴ፣ ይፈጥራል የሚል ቦታው ላይ ያለ ስለመሰለኝ ነው። ይፈጥራል አሁን ቦታውን ስላላየሁት ነው። እዚህ ጋር አሁን ከፍቼ እያየሁት ነው። አንዴ እንዳወራ ፍቀድልኝ እስሚዜ። የእግዚአብሔር ቃል የመፍጠር አቅም አለው። እንዴት ካልክ ዘፍጥረት ከምዕራፍ 1 እስከ 3 ድረስ ያለውን፣ በተለይ ዘፍጥረት ምዕራፍ 1 እና 2 ስታይ እግዚአብሔር ብርሃን ይሁን አለ ሲል ብርሃን
ሌላ ቦታ አትሄድም። ኢሳይያስ ምዕራፍ 55 ቁጥር 11 ላይ ቆም። 11 ላይ ቆምና ከአፉ የሚወጣው ቃል ፍጡር ነው ወይስ ደግሞ ምንድን ነው?
Okay፣ የእግዚአብሔር ቃል ከሆነ የመፍጠር አቅም አለው
እኮ። እዚህ ጋር ከአፉ የሚወጣው ፍጡር ነው ብለህ ነበር። እዚህ ጋር ከአፉ የወጣው ፍጡር ነው ወይስ አይደለም?
Okay፣ ፍጡር የሚፈጥር ነው፣ የመፍጠር አቅም አለው።
እዚህ ጋር ከአፉ የሚወጣው ፍጡር ነው ብለህ ነበር። የአምላክ ቃል ፍጡር ነው ብለህ ነበር። ይሄው ከአፉ የሚወጣውን አይደለ?
No፣ የአምላክ ቃል የአምላክ okay፣ እኛ ጋር ነው የመጣሁት፣ አላህ ጋር አይደለም። እግዚአብሔርና አላህ ይለያያሉ። ይሄንን
የአምላክ ቃል ፍጡር ነው አይደለም? ጀነራል አድርጌ ነው የጠየቅኩህ። እንዴ አላህ ሲሆን
Okay፣ እግዚአብሔር ቃል የመፍጠር አቅም አለው።
አውቀህ ከሆነ ግን አትደበርብን please።
Okay፣ አይደለም፣ እንትን እየቀለድኩ አይደለም። ግን እዚህ ጋር አሁን ለምሳሌ ዘፍጥረት ምዕራፍ 1 ስናይ እግዚአብሔር የመፍጠር አቅም አለው፣ ማለትም ፈጣሪ ነው፣ ማለትም የእግዚአብሔር ማንነት ነው።
ኃይል የለውም እኮ።
አሁን ለምሳሌ አሁን አንተ ተሳስተህ በድንገት የምታወራው ምናምን ነገር የለም። ስለዚህ አሁን ያ በዛ ሰዓት ያንተ ማንነት ነው ማለት ነው።
እስሚዞ እስሚዞ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ።
ላናግረው ፈቃደኛ ነህ ወይስ ትቀጥላለህ?
መርሃባ። ኧረ ቀጥል።
አቤኒ ሰላም ብያለሁ።
እሺ፣ ሰላምታ አቅርቤያለሁ።
እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን።
ቅድም example ተሰጥቶ ነበረ። ምናልባት እስሚዞን አላዳመጥከውም ይሆናል። በሰው እንኳን ስትመለከተው ያንተ ንግግር አንተ ነህ ወይስ ካንተ ውጭ ነው ያለው? ለምሳሌ example።
በእኔ ቁጥጥር ውስጥ ነው ያለው፣ ግን እኔ አይደለም፣ የኔ አይደለም። በእኔ ቁጥጥር ወይም ደግሞ እኔ የምፈጥረው ነው። እኔ የምፈጥረው ነው።
No፣ አትፈጥረውም። እሱማ epistemological ነው metaphysical ማስረጃዎችን አታመጣም። እንደዛ የለም። አሁን የራስን assumption ሳይሆን የምናወራው በ evidence ነው ከካሁን በኋላ ማለት ነው። ዝም ብሎ ከየት አመጣው ቢባል አቤኒ ነገረኝ እንዳልል ማስረጃዎችን ታመጣለህ ማለት ነው። Metaphysical ማስረጃ ታመጣለህ፣ epistemological፣ ontological ማስረጃዎችን ታመጣለህ። ስታመጣ ማለት ስታወራ አሁን ምንድን ነው የአንተ ንግግር ከአንተ የሚወጣው የአንተ ንግግር አንተ አትፈጥረውም ሲጀመር ጀምሮ ማለት እንደዛ ብሎ ያስተማረም የለም። Even biblical ም አይደለም historical ም አይደለም። ኦርቶዶክስ ነህ፣ ካቶሊክ ነህ፣ ፕሮቴስታንት ነህ? እንዲቀልህ።
ፕሮቴስታንት።
ፕሮቴስታንት ነህ። ስለዚህ ፕሮቴስታንት አስተምህሮት ውስጥም እንደዛ የለም። አንትሮፖሎጂ የሚባል ትምህርት አለ ፕሮቴስታንት ውስጥ፣ አንድ ኮርስ አለ ቴዎሎጂ ላይ ማለት ነው። እዛ ላይ የአንተ ንግግር፣ የአንተ ቀውል የሚባለው የአንተ ንግግር የአንተ attribute ነው። ባህሪ የሚባል አለ። Ontology የሚባል ነገር አለ፣ attribute አለ፣ essence የሚባለው ማለት ነው። Essence ሰው ነህ። አንተ ምንድን ነህ?
Okay፣ እኔ ሰው ነኝ። እሺ።
አንተ ማን ነህ?
Okay፣ እኔ ሰው ነኝ።
አንተ ማን ነህ?
Okay፣ በፈጣሪ አምሳል የተፈጠርኩ ሰው ነኝ። እሺ፣ ግልጽ
አንተ ማን ነህ ያልኩህ ምንድን ነህ እኮ አይደለም የጠየቅኩህ፣ ማን ነህ ያልኩህ።
እኔ እሺ፣ ስሜንና አቤኔዘር።
አቤኔ ምንድን ነው? ማንነትህ ነው። ምንነትህ ሰው ነው። አሁን ontological ነገርከኝ፣ metaphysical ነገርከኝ። የአንተ ንግግር attribute ውስጥ ነው የሚመደበው። ባህሪ የሚባል ነገር ማለት ነው። ባህሪ የሚባል ነገር ነው። የአንተ ንግግር አንተ አይደለህም፣ የአንተ ነው። የአንተ attribute ነው። ከአንተ ውጭም አይደለም። ምክንያቱም የአንተ የሆነ ነገር ብዙ ነው። ገንዘብ ያንተ ነው። ወላጅ እናት ያንተ ናት፣ ያንተ እናት ናት። እንደገና ደግሞ ልጅ ራሱ የአንተ ልጅ ነው ምናምን፣ ግን የአንተ attribute ኦች አይደሉም እነሱ። አሁን ወደ ፈጣሪ
በአማርኛ ታደርግልናለህ? በአማርኛ
Attribute ባህሪዮት ይባላሉ። ለምሳሌ ቀለል ላድርግልህ። ፍጥረት ከመፈጠሩ በፊት ፈጣሪ ነበር አይደለ?
ትክክል።
አንተን ያውቃሃል፣ እኔ እናንተን ያውቀናል።
በሚገባ።
ከፍጥረት በፊት ፈጣሪ እኛን ያውቀናል።
አዎ ያውቀናል።
ስለዚህ እውቀቱ ነበረው። ከፍጥረት በፊት እውቀቱ ነበረው አልነበረውም?
ነበረው።
ስለዚህ እውቀት አለ ወይስ የለም ከፍጥረት በፊት?
Okay ነበር።
ስለዚህ ፈጣሪ እውቀት ነው ወይስ አዋቂ ነው?
ፈጣሪ ራሱ እውቀት ነው።
አይደለም፣ አዋቂ ነው እንጂ ስማ እውቀት አይደለም።
ስለዚህ እሱ ራሱ አውቆ ነው ማለት ነው አዋቂ ሆነው።
አዋቂ ማንነት ነው። ማንነት ሲሆን አዋቂ ነው የሚሆነው። እሱ አዋቂ ነው።
ራሱ ማንነቱ ከሆነ እሱ ራሱ ነው ማለት ነው።
እውቀት ባህሪ ነው የሱ። በእውቀት እሱ እውቀት ሳይሆን እሱ አዋቂ ነው። እውቀት የሚባል ባህሪ አለው።
መጀመሪያ የተነሳንበት ሀሳብ ምን እንደሆነ ስላልገባ
እነግርሃለሁ። ወደዛ ልመጣ ነው። ቀላሉ ለማስረዳት ፈልጌ ነው። እመጣልሃለሁ። እኔ ጋር እንትን አታለም ማለት ብዙ አትቆይም። ራሱ እንደምንግባባ ተስፋ አድርጌ ነው ወደዚህ የመጣሁልህ።
እሺ፣ ግን አሁን
ፈጣሪ እውቀት ነው አይባልም። በየትኛውም አታመጣም፣ ማስረጃ አታመጣም። አሁን ማውራት theologically ነው ማስታወረህ ማስንትን ብልህ እየነገርኩህ ያለው ፈጣሪ እውቀት አይባልም። ፈጣሪ አዋቂ እንጂ እውቀት ነው አይባልም። ይሄ የፈለከው ነገር ማምጣት አትችልም። ራሱ ፈጣሪ ዓለም ሳይፈጠር ዘመን ሳይቆጠር በፊት ፍጥረት የሚባል ነገር ሳይኖር አዋቂ ነው። አሁንም አዋቂ ነው፣ ወደፊትም ያውቃል።
ከየት አመጣው? ያንን እውቀት ከየት አመጣው?
የራሱ ባህሪው ነው።
ስለዚህ ባህሪው የእሱ ማንነት ነው ማለት ነው።
የእሱ ማንነት ሳይሆን የእሱ attribute ነው፣ ባህሪ ነው አይደለም፣ ባህሪ ነው።
ማለት ነው።
አሁን አንተ አሁን ምንድነው ontology ማጥናት አለብህ፣ ሜታፊዚክስ ማጥናት አለብህ። ከዛ ባሻገር ደግሞ እንትን ምንድነው epistemology ማጥናት አለብህ። አሁን ያንተ ምንድነው ክፍተትህ ምንድነው? Term ኦቹን አታውቃቸውም። አሁን attribute የሚባል ነገር አለ። Dichotomized ነው እያደረክ የምትጠይቀው። አሁን ወደ ቁርአን ስትመጣ ቁርአን ላይ የነበረው ጥያቄ ቁርአን ፍጡር ነው፣ ያላህ ንግግር ፍጡር ነው ወይስ ፈጣሪ ነው ተብሎ አይጠየቅም። ለምን? ፍጡርም ፈጣሪም በ attribute ደረጃ የሚባል ነገር አለ። አሁን ለምሳሌ example ነው የምነግርህ። ዶማ አለ አይደለ? በዶማ example ነው የምሰጥ። በዶማ መሬቱን ቆፈርከው። መሬቱ ተቆፋሪ ነው ወይስ ቆፋሪ ነው?
መሬቱ ተቆፋሪ ነው። ዶማው
አንተ ምንድን ነህ? አንተ ምንድን ነህ?
Okay።
አንተ ምንድን ነህ?
ቆፋሪ ነኝ እኔ።
ዶማው ምንድን ነው?
እሺ፣ ይቆፍራል።
አይደለም፣ ቆፋሪውማ አንተ ነህ። አንተ ቆፋሪ ነህ።
ዶማው ታዲያ ምን ይሰራል? እኔ ቆፋሪ
እኮ አለው term አለ እኮ፣ ሶስተኛ አለ፣ option አለ። አየህ፣ trichotomy የሚባል አለ፣ ሶስተኛ አለ። ፈልገው ፈልገው አገኘው። ምንድን ነው? አንተ ቆፋሪ ነህ። ከዛ መሬቱ ደግሞ ተቆፋሪ ነው። ዶማው ምንድን ነው?
አስቆፋሪ ልበል ምንድን ነው የሚባለው?
አይ ቀላል ነገር አለው። አማርኛ የምትችል ከሆነ ቀላል ይንገሩ ከስር ምንድን ነው ዶማው ምንድን ነው? እርዱት እስቲ ያግዙ። መቆፈሪያ። አየው፣ ዶማው ምንድን ነው?
ትክክል።
መቆፈሪያ ነው። አሁን ጥያቄ ልጠይቅህ፣ ዶማ ቆፋሪ ነው ወይስ ተቆፋሪ ነው?
ቆፋሪ ነው።
ኧረ አንተ ደግሞ በቃ ተው በቃ ማለት
ተቆፋሪው መሬቱ እኮ ነው። ተቆፋሪው
እኮ ጠየቅኩ እኮ፣ ዶማ ቆፋሪ ነው ወይስ ተቆፋሪ ነው ብዬ ጠየቅኩ። ቅድም ምን ብለናል?
ቆፋሪ ቆፋሪ።
አይደለም፣ ዶማማ አይቆፍርም ራሱ ቆፋሪ አይደለም እሱ። ዶማም ቆፋሪ አይደለም። መልሰልኝ ነበር እኮ አሁን አቤኒ።
ተቆፋሪ መሬት ከሆነ
ምንድን ነው ዶማ? ምንድን ነው ራሱ? ምንድን ነው ዶማ?
መቆፈሪያ። እሺ።
መቆፈሪያ ነው። አሁን ጥያቄ ያቀረብኩልህ ዶማ ቆፋሪ ነው ወይስ ተቆፋሪ ነው ብዬ ጥያቄ ባቀርብልህ ምንድን ነው የምትመልስልኝ?
ቆፋሪ ብዬ ነው የምመልስልህ። መቆፈሪያ።
ኧረ አቤኒ አሁን መልሰው እኮ ነበረ። ሁለቱንም አይደለም ነው የምትለኝ እንደ አቤኒ። አሁንማ እንትን ነው አውቀህ ነው።
ትንሽ ውስብስብ ያለ ቃል ስለሆነ ነው።
አይደለም፣ ውልሽት አይደለም እኮ፣ እኔ እኮ እንትን ነው term ኦችን እንድታውቃቸው ስለፈለኩኝ ነው።
እሺ።
ሊገባ በሚችለው መልኩ ቋንቋ እያመጣሁልህ። አንተ ደግሞ አማርኛ እንዴት ትሸወዳለህ? አማርኛ ቅልጥፍ ያለ አማርኛ ነው የምታወራው። ዶማው ቆፋሪ ነው ወይስ ተቆፋሪ ነው ብዬ ጥያቄ ባቀርብልህ ቆፋሪም አይደለም ተቆፋሪም ሳይሆን ምንድን ነው ብለህ ነው የምትመልስልኝ?
መቆፈሪያ ብዬ ነው የምመልስልህ።
መቆፈሪያ። ስለዚህ ጥያቄው ምንድን ነው? False dichotomy ይባላል። ሁለት ቀጠናዎችን ይዞ በጥያቄ ማፋጠጥ ማለት ነው። Trichotomy ታመጣለህ። ሶስተኛ option አለ። ዶማ ቆፋሪም አይደለም ተቆፋሪም አይደለም፣ ነገር ግን መቆፈሪያ ነው ብለህ ትላለህ። አሁን simple ነው የምነግርህ። ያላህ ንግግር ምንድን ነው ተብለህ ብትጠየቅ ያላህ ንግግር ፈጣሪ ነው፣ ኻሊቅ ነው ወይስ ደግሞ መኸሉቅ ነው ተብሎ ቢጠየቅ፣ ፈጣሪ ነው ወይስ ፍጡር ነው ተብሎ ቢጠየቅ ሶስተኛ option false dichotomy ይባላል በኢስላም አስተምህሮት ውስጥ ሶስተኛ አማራጭ አለ። ስለዚህ አሁን ሙስሊሞችን ብትጠይቃቸው ከታች ምንድነው ያላህ ንግግር ፈጣሪ ነው ወይስ ፍጡር ነው ብትላቸው ፈጣሪም አይደለም ፍጡርም አይደለም ይለዋል። ከዛ በኋላ ምን ይለዋል? መልሱልኝ ከስር ይኸውልህ ሲመልሱልህ ታያቸዋለህ። በተማሩት ትምህርት መሰረት ምንድን ነው ያላህ ንግግር ምንድን ነው? ያላህ ንግግር ምንድን ነው?
ባህሪ ነው።
አይ ባህሪ attribute ሲባል ነው። ምንድን ነው? ሶስተኛ option አይደለም፣ አይደለም። ልክ ዶማ ቆፋሪ ተቆፋሪ ምናምን በሚለው
መፍጠሪያው መፍጠሪያው።
መፍጠሪያ፣ yes፣ መፍጠሪያ ነው። ያላህ ንግግር መፍጠሪያ ነው። የራሱ attribute ነው። በራሱ attribute ነው የፈጠረው ፍጥረትን። ምክንያቱም አሁን ዶማውን ስትመለከተው ለ example ነው የሰጠው። አንተ ዶማውን ልትሰራው ትችላለህ። አላህ ግን የራሱን ንግግር የራሱ ባህሪ ነው። የራሱ ንግግር ነው። የራሱ ንግግር ስለሆነ ስልክ ገብቶብኝ ነው ይቅርታ። የራሱ ንግግር ስለሆነ መፍጠሪያ ነው። ስለዚህ አሁን አንድ ሰው መጥቶ የፈጣሪ ንግግር ፍጡር ነው ወይስ ፈጣሪ ነው ተብሎ ቢጠይቀን ፈጣሪም አይደለም ፍጡርም አይደለም። ግን ሶስተኛው option አለ፣ attribute የሚባል አለ። መፍጠሪያ ነው ብለን ነው የምናስተምረው። ይሄ ቴዎሎጂ በኦርቶዶክስ፣ በካቶሊክ፣ በፕሮቴስታንት፣ በኢስላም፣ በአይሁዲያኖችም አንድ አይነት ነው፣ ተመሳሳይ ነው። ወደፊት ጠይቅ አስተማሪዎች።
እሺ።
ይሄ ነው ያለው ነገር ማለት ነው።
እሺ፣ አንድ ጥያቄ አለኝ። ጥያቄው ምንድን ነው?
በ evidence ነው የምናወራው ስላልከኝ ነው። እሺ evidence ትሰጠኛለህ? አሁን ቃል በቃል
ማ መጽሐፍ ትከተላለህ? ማ መጽሐፍ ታነባለህ? የዶክተር ሚለርን መጽሐፍ ታነባለህ? Questions That Matter recommend ላድርግህ።
ከቁርአን ላይ አሁን እኔ ብዙ ጊዜ ሐዲስን ሳነሳ no እኛ በሐዲስ የማናምንበት ብዙ አለ ተብሎ ስለሚነሳ የሚታመነው ያው ቁርአን ነው ተብሎ ስለሚታሰብ እሺ ቁርአን ከቁርአን አሁን
ላነሳ በቁርአን ኩን ፈየኩን ነው የሚለው። ኩን ፈየኩን ነው የሚለው። ቃለ ለሁ ኩን ፈየኩን ይላል። ለእርሱ ይለዋል በቃሉ ከዛ ይሆናል። ፍጥረትን እንደዛ ነው የፈጠረው። ሱረቱ በቀራ ምዕራፍ 2 ቁጥር 116 እና 117፣ ሱረቱ ነህል ምዕራፍ 16 ቁጥር 46፣ ሱረቱ በቀራ ምዕራፍ 2 ቁጥር 116 እና 117። አንድ የመጀመሪያው ያዝ።
ሐሳቡን እንድገምልኝ።
ሰማይና ምድርን ያለ ፊጤ ፈጣሪ ነው። ነገርን ማስገኘት ባሻው ጊዜ፣ መፍጠር ባሻው ጊዜ ለእርሱ ሁን ይለዋል በቃሉ ይሆናል ይላል። አንድ ያዘልኝ። ሁለተኛ ሱረቱ ነህል ምዕራፍ 16 በቃሉ ነው ሁን የሚለው፣ በቃሉ ሁን ይለዋል። በንግግሩ ሁን ሲለው ይሆናል ፍጥረት። እንደዛ አድርጎ ነው የፈጠረው ፍጥረትን። እንደዛ ነው። ሱረቱ ነህል ምዕራፍ 16 ቁጥር 40 ላይም አለ ራሱ አንዳች ነገር ማስገኘት በሻን ጊዜ ለእርሱ በቃላችን ምንለው ሁን ነው ወዲያውኑ ይሆናል ነው የሚለው አለ። ስለዚህ ፍጥረትን ያስገኘው ሁን በሚለው ቃል ነው። ኢሳያስ 55:11 ላይ ቅድም መስሚዞ የጠቀሰልህ ከአፌ የሚወጣው ቃሌ የምሻውን ያደርጋል የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም አለ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ example ስትመለከተው ኤሎሂም ምን አለ? በዳባር ዳባር ዳባር ማለት እንትን ነው የሎጎስ በቃሉ ምን አለ? ይሁን አለ። ብርሃን ይሁን አለ፣ ብርሃንም ሆነ ይላል። መዝሙረ ዳዊት ምዕራፍ 33 ከቁጥር 7 እስከ 9 ላይ ስትመለከተው በያህዌ ዳባር ወይም በያህዌ ቃል ሰማያት ተፈጠሩ አለ። እርሱ ብሏልና ሆኑ፣ እሱ አዟልና ጸኑዋል። መዝሙረ ዳዊት ምዕራፍ 148 ከ1 እስከ 4 ስትመለከተው ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት ምናምን ካለ በኋላ እርሱ ብሏልና ሆኑም አለ፣ እሱ አዟልና ተፈጠሩም አለ። ስለዚህ ፍጥረተ ዓለም በአጠቃላይ የተፈጠረው በቃል ነው። ሁን በሚለው ቃል ነው። ከአፉ በሚወጣው ቃል ነው ሲፈጠር የነበረው። ያ ከአፉ የሚወጣው ቃል ንግግሩ የእሱ የራሱ attribute ነው፣ ባህሪ ነው ተብሎ ነው የተቀመጠው። Attribute ተብሎ ነው። ፈጣሪም አይደለም ፍጡርም አይደለም። እንደዛ ከሆነ የሸነሸንን ባህሪያቶቹ ብዙ ናቸው። ጥበብ የሱ ባህሪ ነው። ማስተዋል የሱ ባህሪ ነው። እውቀት የሱ ባህሪ ነው። Power ኃይል የሱ ባህሪ ነው። ብዙ ናቸው ባህሪያት ተብሎ የተዘረዘሩት በ Bible ራሱ ማለት ነውና እነዛን እየሸነሸንን እየሸነሸንን እንትን አይደለም። ለምሳሌ የአንተ ባህሪ ልመልከት። የአንተ ማየት የሚባል ባህሪ አለ፣ መስማት የሚባል ባህሪ አለ፣ ማወቅ የሚባል ባህሪ አለ፣ መናገር የሚባል ባህሪ አለ። ግን አንተ መናገር አይደለህም፣ ተናጋሪ ነህ። አንተ ማየት አይደለህም፣ ተመልካች ነህ። አንተ
ስለዚህ ባህሪ እንዴት ይባላል ታዲያ? አሁን እሱ
Attribute ነው የሚባለው እንደ epistemo ማለት ይሄ እኮ ontological የተቀመጠ ነው። መጽሐፍ recommend ላድርግ አንድ መጽሐፍ እስቲ ፈቃደኛ ከሆንክ ልላክልህ፣ ከፈለክም እኔ ልላክልህ ከፈለክ ማለት አንድ መጽሐፍ ልላክልህ። በቃ የ Questions That Matter ን የዶክተር ሚለርን መጽሐፍ አንብብ። የዶክተር ሚለርን መጽሐፍ ማለት PDF አለ። በማ በኩል ልላክልህ? ማንን ማግኘት ትችላለህ? እነዚህ በቴሌግራም በምናምን።
እስካሁን ማንም ከማንም ጋር access እንትን አለ።
በቃ እስቲ ከስሚዞ ጋር contact አድርገውና Questions That Matter ን ይልክልሃል ኢንሻአላህ። እና አንብብ።
ወሂድ በዛው አንዴ አንድ ጥያቄ ልጠይቅ። ሴት ሙስሊሞች በሁሉም ሳይሆን ያው እንደ ቱርክ የመሳሰሉት ያው ሙስሊምም ቢሆኑ እንትን ሂጃብ አያደርጉም። ግን አብዛኞቹም የእስላም ሀገራቶች በሸሪያ የሚተዳደሩ እንትን ሂጃብ ያደርጋሉ። Okay፣ ያንን እንዲያደርጉ ያዘዘው ማን ነው? አላህ ነው ወይስ ደግሞ ነብዩ መሐመድ ናቸው? Okay።
ቁርአን ላይ አለ አይደል? ቁርአን ላይ አለ። ቁርአን ላይ አለ እኮ ሱረቱ ኑር ምዕራፍ 24 ላይ
ማን እሱ? ሁለተኛ ደግሞ አላህ ቢል okay፣ የአላህ ከሆነ ሁለተኛ ለምንድን ከሐዋ ጀምሮ ወይም ከመጀመሪያዋ ሴት ጀምሮ ሂጃብ እንዲያደርጉ አላህ
አለመኖሩን በምን አወቅ? ቁርአንና ከሐዲስ አንጻር አለመኖሩን በምን አወቅ? መጀመሪያ ከቁርአንና ከሐዲስ አንጻር አለመኖሩን በምን አወቅ?
አሁን በጣም ብዙ ዳሰሳ አድርጌያለሁ። ከተጠየ ብዙ ሰውም ጠይቄያለሁ።
አለመኖሩን በምን አወቅ ነው ያልኩህ። አዎ፣ ቁርአንና ሐዲስ ላይ አልተገለጸም አንድ ነገር ማለት ትእዛዙ አልነበረም ማለት አለመሆኑን በምን አወቅ?
Okay፣ ማስረጃ ነው ታዲያ። በማስረጃ አሁን ሰው
ማስረጃ አለመኖሩ ግን ያለ የለም ብሎ ይባላል ወይ? ለምሳሌ ፈጣሪ አንድ ሰው ከ time ና ከ space ውጪ ነው ያለው አይደል? ፈጣሪ ከ time ና ከ space በላይ ነው ያለው። ስለዚህ ያንን ነገር check ያደረገ የለም አይደለ?
አዎ።
ግን የለም ማለት ይቻላል?
አንችልም። እኔ አሁን የለም አይደለም ግን ስጠኝ ነው አሁን።
ላይኖር ይችላል እኮ፣ ላይገለጽ ይችላል። አሁን ለምሳሌ የኢብራሂም እናትና አባት ስማቸው ማን ነው?
ይሄ መልስ አይሆንም። ይሄ መልስ አይሆንም።
ይኸውልህ እሱን ነው የምልህ። ከዛ በኋላ ነው እንደዛ ስልህ አንተ ማድረግ ያለብህ ምንድነው? በቁርአን የተጀመረ አይደለም ራሱ። ያንን ከፈለክ ከ biblical የሆነ evidence ኦችን ማቅረብ ይቻላል።
No, biblical Biblical እኔ ልሰጥህ እችላለሁ።
ሂጃብ
Biblical እኔ እሰጥሃለሁ።
እኮ እሱን እኮ የምልህ እኮ ታዲያ ካለ ቁርአን ላይ ነገረን፣ ያንን ነገር ነገረን።
ግን ያንንም
ግን ከዛ በፊት አልነበረም፣ አሁን ነው የመጣው ብሎ አላለም። አምላካችን አላህ ተሰተሩ፣ በሂጃብ ተሰተሩ አለን። በቁርአን ውስጥ በሱረቱ ኑር ምዕራፍ 24 ቁጥር 26 ጀምሮ እስከ 28 ድረስ አለ ስለ ሂጃብ የሚያወራው ነገር ማለት ነው። ሱረቱ አልአሕዛብ ምዕራፍ 33 ቁጥር 56 ላይም አለ። ሁለት እንትኖች አንቀጾች አሉ። በተረፈ ደግሞ በስፋት ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ነግረውናል። አሁን point ኡ የሚነሳው ምንድን ነው? ቁርአን ከመውረዱ በፊት በነበሩ ህዝቦች ላይ ወይም ደግሞ ጥንት በነበሩ ነቢያት ላይ የሂጃብ ህግ ነበረ ብሎ ቁርአንና ሐዲስ ላይ የተገለጸ ነገር የለም። አለመገለጹ ግን ላለመኖሩ ማስረጃ በዛ ፊት አልታዘዘም የሚለውን አያሲዝም ነው ያልኩ እንጂ አለ አላልኩም። እኔ እኮ ምንድነው መሰለህ እያመጣ ያለ argument from silence fallacy ነው እየተጠቀምክ ያለኸው፣ logic አጥንተህ ከሆነ ማለት ነው። አንድ ነገር አንተ ስለማታውቀው ወይም ደግሞ ስላልተገለጸ የለም ብለህ አትልም። ያ ምን ይባላል? Argument from silence fallacy ይባላል።
ትክክል።
ስለዚህ
አሁን እኔ ከዛ አሁን አንደኛ እኔም ስለፈለግኩ ነው። ሁለተኛም ደግሞ ያው ከዙሪያ ካሉ ሰዎች በጠየቅኩት ጥያቄ መሰረት ነው ይህንን ጥያቄ የጠየቅኩት።
ችግር የለውም። አሪፍ ጥያቄ።
ብዙ እንትን የለም። ስለዚህ አሁን ማስረጃ የለም ማለት ነው።
አዎ ላይኖር ይችላል። አዎ ከዛ በፊት የነበሩ ህዝቦች ሂጃብ በሚባል ነገር አድርገን ነበር አላህ ምናምን ብሎ በቁርአን ላይ አልገለጸልንም። ግን አለመግለጹ አልነበረም የሚለውን ነገር አያሲዝም ማለት ነው። ለምሳሌ አንዳንድ ታሪኮች እኮ አሉ፣ ዝም በ silent ላይ የምናልፋቸው ነገሮች አሉ። አሁን ለምሳሌ ኢሳያስ፣ ኤርሚያስ ምናምን የሚባሉ ነቢያት አሉ አይደለ?
አዎ።
ቁርአን ላይ ያሉ ኢሳያስ፣ ኤርሚያስ ምናምን የሚል፣ ዳንኤል ምናምን?
ያለ አይመስለኝም።
የለም። አዎ፣ ግን ነቢያት አይደሉም ብለን አንልም። እኛ ሙስሊሞች ነቢያት አይደሉም አሁን አንልም። ለምን? ስላልተገለጸ፣ አላህ በቁርአን ላይ ስላልገለጻቸው ነቢያት አይደሉም አይባልም። ሊሆኑ ይችላሉ፣ ላይሆኑም ይችላሉ። እኛ ምንድነው silent ላይ ነው ራሳችን የምናደርገው። በነቢያት እመኑ፣ በእስራኤል ነቢያት እመኑ ስላለ ጥቅል ነው የተነገረን ነገር። በአንተ ላይ የተረክናቸው መልእክተኞች ልከናል፣ በአንተ ላይ ደግሞ ያልተረክናቸው መልእክተኞች ተልከዋል። በስም የተጠቀሱ አሉ። ለምሳሌ ወደ ሩቅ ምስራቅ ስትሄድ ክሪሽና ለአርጁን የሰጠበት መጽሐፍ አለ። በ3102 ባጋቫድ ጊታ የሚባል መጽሐፍ አለ። ስለ አንድ አምላክ ትምህርት ያስተምራል። አሁን ያ ትምህርት አሁን ክሪሽና ምንድን ነው፣ ነብይ ነው ወይስ አይደለም ብትለኝ ነብይ አይደለም አልልህም፣ ነብይ ነውም አልልህም። Evidence ያስፈልገኛል። እኛ ሙስሊሞች በዝምታ የምናልፋቸው ነገሮች አሉ። አላህ ደግሞ ሲቃወማቸው ይሄ ነገር ትክክል አይደለም ሲል ደግሞ ትክክል አይደለም ብለን እንላለን። ያጸደቃቸውን ነገር ደግሞ አጽድቀን ወደፊት እንሄዳለን። ሶስት ነገሮች ናቸው ያሉት የተቀመጡት። አንደኛ የመጀመሪያ
አላህ ነው ያለው ማለት ነው። ስለዚህ አላህ ነው ያለው ማለት ነው፣ ሂጃቡን ማለት ነው።
አዎ፣ አላህ ነው በቁርአኑ ያለው። ሱረቱል ኑር ምዕራፍ 24 ቁጥር 26 ላይ ታገኘዋለህ።
አንዴ ብታነብልኝ ደስ ይለኛል።
እኔ አሁን አጠገቤ ቁርአን የለም፣ ራሱ ቁርአንም የለም እንትንም የለም።
ይሄ ኡስታዝ ይሄ
ያው ይታያል።
አዎ፣ እያየሁት ነው።
ለማለም አንተ ነብዩ ሆይ ለሚስቶች፣ ለሴቶች ልጆችና ለምዕመናን ሚስቶችም መከናነቢያዎቻቸውን በላያቸው ላይ እንዲለቁ ነገራቸው። ይህ እንዲታወቁ በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህ መሐሪና አዛኝ ነው እያለ አምላካችን አላህ ይናገራል ማለት ነው። ሌላ ሱረቱል ኑር ምዕራፍ 24 ላይ ቁጥር 26 ላይ ያወጣለት። ይሄ
ሐዲስ ነው ወይስ ቁርአን ነው? ይሄ
ቁርአን ነው እንዴ?
ቁርአን ነው።
ቁርአን ሱረቱል አሕዛብ እያለ ሱረቱል አሕዛብ ማለት 33ኛው ምዕራፍ ማለት ነው።
ምዕራፍ 24 ቁጥር ስንት ኡስታዝ?
26።
ልጁ ግን ሐዲስ አይቀበልም ከቅድም ጀምሮ ለምን እንደሆነ አልገባኝ። ቁርአን እይነህ ቁርአን ብቻ ነው የምትቀበል?
ችግር የለውም ይመጣል። ሰው ቀስ እያለ እውቀቱ ይመጣል። ዋናው ነገር እንትን ነው። ቀስ እያለ እንቁላል ቀስ በቀስ በእግር ትሄዳለች ይባል የለ?
ባይ እኔ አይደለሁም የምቀበለው፣ ምክንያቱም ያው ብዙ ከአዲስ ሀሳብ ሲነሳ ብዙ ሙስሊሞች ያንን ሀሳብ ስለማይቀበሉ።
ሱረቱ ኑር ቁጥር ስንት ኡስታዝ?
አንድ ስልክ ልመልስ።
እሺ አቤኒም በመጀመሪያ ደረጃ ሴቶች አሁን አለባበሳቸውን የምታየው የመጀመሪያው መስፈርት እንዲታወቁና ነው የሚለው። ይሄ ይታይካል አይደል?
Okay፣ እንዲታወቁና okay። እሺ።
አዎ፣ አማኞች መሆናቸው ሙስሊም መሆናቸው እንዲታወቁና ይሄ የመጀመሪያው መስፈርት ነው። ከዛ ሁለተኛው መስፈርት ምንድን ነው? በባለጌዎች እንዳይደፈሩ። ይሄ ይታይካል።
እሺ።
መቼም ከወንዶች ጨዋ ወንድ አለ፣ ባለጌ ወንድ አለ አይደል?
Okay፣ ከዛ በፊትስ እንዴት ነው?
ከዛ በፊት ማለት?
ከቁርአን ከመውረዱ በፊት አላህ ያንን አልሰጠም? ከሐዋ ጀምሮ ለምንድን ነው?
አንዴ።
መለሰልህ እኮ።
ኡስታዝ እኮ መለሰልህ። By the way
አሁን ኡስታዝ እንደገባ ምንድን ነው ያለው? ኡስታዝ እንደገባ ምንድን ነው ያለው? ማስረጃ በማስረጃ ነው ራስ።
አቤኒ፣ አቤኒ፣ by the way ይሄ የሴቶችን መልካም አለባበስ በተመለከተ እናንተ መጽሐፍም በግልጽ ተቀምጧል። ግን ማህበረሰቡ በዛ ነገር እየኖረበት ወይም እየተገበረው አይደለም። ማስረጃ ላሳይህ።
እስቲ አውጣው አውጣውና።
እሺ።
የክርስትና አይቻልም። እኔ ቤት ክርስትና አይቻልም።
እሺ።
ስለ እስልምና ብቻ።
ከዚህ ስትወጣ እኛ ቤት ስትመጣ አሳይካለሁ። እሺ።
እሺ።
እኔ የማወራው ነገር አለ።
ስለማይቻል ነው።
እኔ የማወራው ነገር አለ።
እሺ።
አቢን ያለክ? አቢን ያለክ?
አለው።
አቢን ያለክ? እሺ፣ እንትን ምን አይነት ጥያቄ እንደጠየቅ ላስረዳክ ብዬ ነው። አዳምና ሔዋን ማለት ነው ስንት ልጆች ነው የወለዱት?
Okay፣ ሴቶች አልተቆጠሩም፣ ግን መጽሐፍ ቅዱስ ላይ ሁለት ልጆች ወልደው ነበር፣ ሁለቱም ሞቱ። ከዛም በኋላ ሴት የሚባል እንደተወለደ ነው የሚናገረው።
ማስረጃ አለክ?
Okay፣ ማስረጃ አዎ ላልኩ አለ። ለሴት ግን እርግጠኛ ምክንያቱም ብሉይ ኪዳን ላይ ሴቶች እንትን አለ መቁጠር እንችላለን።
ቆይ እስቲ ኡስታዝ
ቀጥል ጃቢር፣ ችግር የለውም።
መቁጠር እንችላለን።
አገኘው 26 26 ብዬ ነበረ። እስቲ ሱረቱ ኑር ምዕራፍ 24 ቁጥር 26 ላይ ብዬ ነበር። እስቲ መጥፎ ልጅ 31 ግባ፣ 31 ግባ። Sorry፣ ከሚዘወጁትን ነው ያመጣው። ይኸውልህ፣ ይኸው አቤንዬ፣ ለምዕመናን ነገራቸው አይኖቻቸውን ይከልከሉ፣ ለምዕመናት ብልቶቻቸውን ይጠብቁ፣ ጌጦቻቸው ከእርሱ ግልጽ ከሆነው በስተቀር አይገለጡ፣ ጉፍታዎቻቸውን በአንገቶቻቸው ላይ ያጣፉ እያለ ይናገራል። ብዙ ነው፣ ሰፋ ያለ ነገር ነው። ማን ማን ማየት እንደሚችል፣ ፀጉራቸው ማን ማየት እንደሚችል የተዘረዘሩ አሉ። እዛ ጋር ማን ማን ልጆች ምናምን ምናምን ብሎ የተዘረዘሩ አሉ። በተረፈ አጅነብይ የሚባሉ ማለት ማግባት potential ያላቸው ሰዎች ማየት አይችሉም፣ ፀጉር ማየት። ይህንን ነው አምላካችን አላህ የነገረን ማለት ነው። አቤኒ።
እየሰማሁ ነው፣ እየሰማሁ ነው።
በቃ ይሄን ነው፣ ይሄን የመሰለ ነገር አለው ማለት ነው። I think መጀመሪያ የተነሳንበት
ስለዚህ ህጉ የመጣው ከዚህ ጋር ነው ማለት ነው። ህጉ የመጣው ማለት ነው ከ1600 ዓመት በኋላ ነው የመጣው ማለት ነው።
በቁርአን ነው የመጣው አሁን ለኛ ኡማ ማለት ነው። ግን ከዛ በፊት የነበሩ ኡማዎች ሂጃብ አያረጉም የሚል ማስረጃዎች የሉም። እኔ ሂጃብ መንገድ ላይ ሁላ እንትን እንደሚል አውቃለሁ። መንገድ ላይ ራሱ ሲሄዱ በሂጃብ አድርጉ የሚል አውቃለሁ። ራሱ አንተ ቀለሜንጦስን ስለማትቀበል ነው። የእስክንድሪያው ማን ነው የሮሙ ቀለሜንጦስ በውጭ ዓለም ክሌመንት የሚባለው በመንገድም ሲሄዱ በሂጃብ መሰተር እንዳለባቸው ይናገራል። በጸሎት ሰዓት ደግሞ መሰተር እንዳለባቸው በአንደኛ ቆሮንቶስ ምዕራፍ 11 ላይ ይናገራል።
ርብቃ ይናገራል። ግን እሱ አሁን ብዙ ጊዜ የሚናገረው አሁን ሙስሊሞች ከሌላ angle እሺ።
ርብቃ ወንድ ሲመጣባት አጅነብይ የሆነ ይስሐቅ በመጣባት ሰዓት ስላላገባችው በሂጃብ እንደተሸፈነች ይናገራል። በሂጃብ አይደለም የሚለው፣ እንደው በኒቃብ ነው የተሸፈነችው። ኒቃብ ብሎ ነው የሚያስቀምጠው አረብኛው Bible ላይ ማለት ነው። መኃልየ መኃልይ ዘሰለሞን ላይ ሱነማዊቷ ልጃገረድ ሂጃብ ታደርግ እንደነበረ እና ዱርዬዎች መንገድ ላይ አግኝተዋት ሂጃቧን ምንድን ነው የአይኔ መሸፈኛ የሆነው ኒቃቤን ነጠቁኝ ምናምን እያለች ትናገራለች ስታያት ማለት ነው። እና ኒቃብ
እዚሁ check እንዳደረገው።
እሺ፣ አንዴ ጠብቀኝ።
ክርስትና ዙሪያ ላይ እኮ አንተ ንጽጽር ይሆናል አልኩህ አቤኔ። የእስልምና teaching ኦችን ነው እንደ ምሳሌ ስለተጠቀሰ ከኔ
ይቅርታ እሺ፣ ስላለን እሱ ስለተነሳ ነው
ግን ያዝ እኮ እንድትይዘው ያህል ነው፣ እና ስለ እስልምና ዙሪያ ላይ ያለው evidence already አቅርቦልሃል። ከቁርአን ነው የምቀበለው ያልከውን እንዳለ ከቅድም ጀምሮ አቅርቦልሃል። Swallow ማድረግ እንግዲህ ቀስ እያልክ ይዋጥ።
አይ ችግር የለውም አብሽሪ። እሱ እንትን ስለሆነ እየተሳደበ ምናምን ስላልሆነ ተረጋግቶ ነው ደግሞ ደስ የሚለው ማለት ደስ ከነዚህ አይነት ሰው ጋር ማውራት በጣም ነው ደስ የሚለው ራሱ ማለት ነው። የኦሪት ዘፍጥረት ማን ነው ኦሪት ዘፍጥረት ምዕራፍ 24 ቁጥር 65 ላይ ርብቃ ይስሐቅ ሲመጣባት ከማግባቷ በፊት አጅነብይ ነበርና እርሷ መሸፈኛ ወጥታ ተከናነበች ይላል።
መሸፈኛ ለሚለው የአረብኛው ቃል የሚጠቀመው ሂማር ነው።
24 ቁጥር ስንት ወሂድ?
24 ቁጥር 65 ላይ፣ ኦሪት ዘፍጥረት 24 65፣ እሱ ላይ መሸፈኛ ይላል። መሸፈኛ ለሚለው ሂማር ነው የሚለው። ሂማር ማለት የሚሸፈንበት ማለት ነው። የሂጃብ ሁለት type ኦች አሉ። ሂጃብና የሂጃብ ሁለቱ type ኦች ሂማርና ኒቃብ የሚባለው ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 1 ላይ በአይኖች ርግብ መሸፈኛ ውስጥ አይኖችሽ እንደ ርግቦች ናቸው ይላል። አሁን እዚህ ጋር መሸፈኛ ለሚለው መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 1 ላይ ማለት ነው። ቁጥር 3 ላይ እዛው ላይ ደግሞ በአይንሽ ርግብ መሸፈኛ ውስጥ ጉንጭና ጉንጮችሽን እንደተከፈለ ሮማን ናቸው ይላል። እና ሁለቱም አንቀጽ ላይ መሸፈኛ ለሚለው የቀባው ቃል ኒቃብ በሚል ነው የመጣው። የአረብኛው ኒቃብ በሚል ነው የመጣው። ኒቃብ ማለት አይኖቻቸውን ስለሚሸፈኑ ስለነበር ማለት ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 7 ላይ ቅጥር ጠባቂዎቹ የአይኔ እርግብ መሸፈኛ ወሰዱብኝ ብላ ስታለቅስ ታያታለህ። እዚህ ላይ ደግሞ መሸፈኛ ለሚለው የመገባው የአረብኛው ቃል ሂማር ነው የሚለው፣ ሂማር በሚል ይመጣል ማለት ነው። በዚህ መልክ መጥቷል ማለት ነው። ሌላው እንዳልከው ቅድም ያየው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ በእናንተ መካከል ፍረዱ፣ ሴት ራሷን ሳትሸፍን ወደ አምላክ ልትጸልይ ይገባታልን አይገባትም እያለ ironic speech ይጠቀማል ማለት ነው። ምጸታዊ አነጋገር ይናገራል ማለት ነው። ዲስቅልያ የሚባለው ወይም ክሌመንት የሚባለው መጽሐፍ ምዕራፍ 3 ቁጥር 32 ላይ፣ እንግሊዝኛው ላይም ተመሳሳይ ነው ያለው። ላመኑ ሴቶች ራሳቸውን በንጽህና ሊከናነቡ ይገባል፣ እነርሱ ተከናንበው በጎዳና ራሳቸውን ዝቅ አድርገው ይሂዱ ብሎ ትእዛዝ አለ። ኢየሱስ ነው ይህንን ያዘዘው ተብሎ ነው የተቀመጠው። ኢየሱስ ምን አለ? ነገር ግን ላመኑ ሴቶች ራሳቸውን በንጽህና ሊከናነቡ ይገባል፣ እነርሱም ተከናንበው። ዲስቅልያስ ምዕራፍ 3 ቁጥር 32።
Bible ውስጥ የለም። ይቅርታ ውሂድ።
እንትን ውስጥ አለ። ዲስቅልያ የሚባለው manuscript ውስጥ አለ። ራሱ ግሪክ manuscript ውስጥ አለ። አንድ ያዝልኝ። ሁለተኛ ነገር ደግሞ Bible ውስጥ ባትቀበለው የሚቀበሉ ክፍሎች አሉ። ለምሳሌ ኦርቶዶክሶች ይቀበሉታል። ይህን አሁን የሰጠው ለምንድን ነው? አንተ ትቀበለዋለህ አትቀበለውም የሚለውን አስቤ ሳይሆን እንደ information ነው የሰጠው፣ እንደ መረጃ ነው። ማስረጃ ላይሆን ይችላል።
እሺ።
በቃ።
ወይ አመላለስ ትንሽ ተመችቶኛል። በዛው ባጭሩ አንድ ሀሳብ እንድታብራራልኝ። ኢየሱስ ወይም ኢሳ ሙስሊም ነበር?
አዎ፣ ሙስሊም ማለት ምንድን ነው ትርጉሙ ራሱ? መጀመሪያ ትርጉሙ ላይ ነው እኛ ያልተግባባ ነው።
በአንድ ፈጣሪ የሚያምን ነው የምትሉት? እሺ እናንተ።
አይደለም፣ እንደዛ አይደለም። ኢስላም ማለትና ሙስሊም ማለት ምንድን ነው? እሱ መጀመሪያ ከተረዳው ቀላል ነው። ኢስላም ማለት ምንድን ነው? አንዱን አምላክ በብቸኝነት መታዘዝ፣ መገዛትና ማምለክ ኢስላም ይባላል። አረብኛ ነው ቃሉ። Simply መታዘዝ በለው፣ obedience ብለህ ወይም submission በሚለው የያዘው። ከዛ ቀጥልና ደግሞ ምንድነው ሙስሊም ማለት ደግሞ ይህንን አንዱን አምላክ፣ የአንድ አምላክ አስተምህሮትን ተገንዝቦ የ monotheism የሚባለውን ነገር understand አድርጎ ያንን አንዱን አምላክ በብቸኝነት የሚያመልክ ሰው ምን ይባላል?
እሺ።
ምን ይባላል? ሙስሊም ይባላል። Simply ማለት ነው። ወንድ ከሆነ፣ ሴት ከሆነች ደግሞ ሙስሊማ ትባላለች። ወንድ ከሆኑ ደግሞ የብዙ ቁጥር ደግሞ ሙስሊሙን፣ ሙስሊሚን ይባላል። ሴት ከሆኑ ደግሞ ብዙ ከሆኑ ደግሞ ሙስሊማት ይባላሉ። ስለዚህ ሙስሊም ማለት simply አንዱን አምላክ በብቸኝነት የሚያመልከው ማለት ነው። ከአዳም ጀምሮ የነበሩ ሰዎች አንዱን አምላክ በብቸኝነት የሚያመልኩት ሙስሊሞች ነበሩ ብለን ነው የምናምነው። አንዱን አምላክ በብቸኝነት የሚያመልኩ፣ አምልኮ፣ worship፣ ኢባዳ ለሱ የሚያቀርቡለት፣ የሚተናነሱለት፣ የሚያጎበድዱለት፣ የሚያሸረግዱለት ለአንድ አምላክ ከሆነ ሙስሊም ይባላል። Simply።
Okay፣ እሺ። ስለዚህ አሁን ኢየሱስ ሙስሊም ነበር ማለት ነው።
አዎ፣ አንዱን አምላክ በብቸኝነት ያመልክ አልነበረ በእናንተ መጽሐፍ?
Okay፣ እሺ። እንደዛ ከሆነ ያንተ እምነት ነው የነገርከኝ ብዬ ነው የማስበው። ምክንያቱም እኔ ሙስሊም ነኝ ኢየሱስ ስላላለ።
ነው ማለት አይጠበቅበትም እኮ። አሁን እኮ አንተ በ term አይደለም፣ አሁን ስለ term አይደለም። Term ኡ በኋላ ላይ፣ አሁን ሙስሊም የሚለው ቃል አረብኛ ነው። አንደኛ ያዝልኝ። ኢስላምም ሙስሊም የሚለው አሁን በሀሳብ ደረጃ ነው እናንተ የምንረዳው ቃሉ አረብኛው።
አሁን በ evidence መጀመሪያ አንተ ስትገባ ትንሽ ሰዓት ነው የማወራው እና በ evidence
Evidence አለው ግን ምን መሰለህ፣ አሁን ምን መሰለህ አረብኛ ነው። በአማርኛ ተርጉሜ ልንገርህ ከቁርአን ላሳይህ።
ካለ ደስ ይለኛል።
አዎ በቃ ላሳይህ ከቁርአን ማለት ሱረቱ በቀራ ምዕራፍ 2 ቁጥር 136 ላይ ያሲን ያውጣለት። ሱረቱ በቀራ ምዕራፍ 2፣ ያሲን ራስን አስፋው፣ 136 2 136 ላይ ይሄ divine revelation ወይም ደግሞ ግልጠተ መለኮት የሚባለው ወሂ ከመጣላቸው በኋላ ለአንድ አምላክም በብቸኝነት ሲታዘዙና ሲገዙ ሙስሊም ይባላሉ። አረበኛ ይኸውልህ፣ በአላህና ወደኛ በተወረደው ቁርአን ወደ ኢብራሂም፣ ወደ እስማኤል፣ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ ነገዶቹ በዚያ ሙሳና ኢሳ በተሰጡት በዚያ እነዚያ ነቢያት ሁሉ ከጌታቸው በተሰጡት ነቢያት ሁሉ በጌታቸው በተሰጡት ከእነርሱ በአንድ መካከል የማን ላይ ስንሆን አመንን። እኛ ለእርሱ ማለትም ለአላህ ታዛዦች ነን በሉ አለ። እነዚህ ሁላ ከላይ የተጠቀሱት ምን በሉ አለ? ታዛዦች ነን በሉ። ለማ? ለኛ። አሁን አረብኛው ላይ ይኸው እንትን በለው ቀረብ አድርግልኝ። ለሁ አለ ለእርሱ ለአላህ ማለት ነው። ቀረብ ለሁ አለ ሙስሊሙን አየው፣ ሙስሊሙን ለሁ ለእርሱ ለአላህ ማለት ነው። ሙስሊሙን አማርኛው ደግሞ ምንድን ነው ያስቀመጠው? አማርኛው ላይ ይኸውልህ በ simple
ጉግል ላይ መፈታት ይችላል እሱ ቃል አሁን እስቲ ከተቻለ ጉግል ላይ ሙስሊሙን የምትለው
ምኑ አዎ ሙስሊሙን አሳየው እዚህ ጋር አለ ሙስሊሙን የሚል አለ።
ግን እኔ ያልኩ ቃል በቃል ነበር። ቃል በቃል እኔ ኢሳ ራሱ
ይኸው እነ ኢሳ ሁሉም ናቸው። አጠቃላይ ሁሉም አጠቃላይ እኛ ለእርሱ ሙስሊሙን ሙስሊሙን እኛ ሁላችን ለእርሱ አለ ማለት ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 51 ላይ።
እሺ ይኸው ጠቅልሎ የሚለው በሉ ነው የሚለው። አንዴ እስቲ እናንብበው ደግመን አንዴ ደግመን እናንብበው።
አዎ
በሉ ነው የሚለው። ይኸው ብሎ ብሎ መጨረሻ ላይ እሺ በአላህ ወደ
አዎ በሉ ከታች ስለመጣ ነዋ። ከላይ ነው ግን የሚመጣው።
በተወረደው ቁርአን ወደ ኢብራሂም፣ ወደ ኢስማኤል፣ ወደ ኢስሐቅ ነገሮችን እሺ በሰጡት በዚያ ነቢያት ሁሉ ከጌታችን በተሰጡት ከነርሱ በአንድ መካከል
ቁል የሚለው ከላይ ነው
እዚህ ጋር የሚያወራው ስለ መጽሐፍቶች ነው። አሁን ይሄ የሚያወራው ክፍል ስለ መጽሐፍቶች ነው።
ስለ መጽሐፍት
ስለነሱ ስለተወረደው። ስለዚህ አሁን እነሱ ሙስሊም እንደነበሩ ሳይሆን ወይም ደግሞ የእስልምና መንገድ ተከተሉ ሳይሆን ለነሱ እንደተወረደው እነሱ እኛ ወይም ደግሞ ከእስራኤላውያን
ፓኬጅ ነው አይደለም።
ከእስራኤላውያን በምን
ታዛዦች የሚለው ለሰዎች ነው የሚሰራው። አቤንዬ ለሰዎች ነው የሚሰራው። ለሰዎች የሚሰራውን ነገር ታዛዦች የሚለው አንደኛ ነገር substantive ሆኖ ነው የመጣው። Substantive ማለት ስም ሆኖ ነው፣ የስም መደብ ሆኖ ነው የመጣው በአማርኛ በቀላሉ ልንገርህ።
ስለዚህ ሙስሊም እንደሆነ
በስም ነበረ ማለት ከኢብራሂም አጠቃላይ ሙስሊሞች ነበሩ ጥንት የነበሩ
ነበር አይደለም። አሁን አብዛኛውም ይሄ አሁን እዚህ ጋር የተጠቀሰው ስሞች በጠቅላላ የእስራኤላውያን ነው። ማለትም ለእስራኤል የተወረደላቸው መጽሐፍ ማለት ነው። ስለዚህ ለእነሱ የተወረደላቸው መጽሐፍ ማለትም በእነሱ መንገድ ነው የምንሄደው ነው።
አይ ለእስራኤል አይ እንደዛ አይደለም፣ እንደዛ አይደለም።
በእነሱ ሙስሊም ነበሩ ወይም ደግሞ ኢየሱስ ወይም ኢሳ ሙስሊም ነበር አይልም።
ዋናው ይኸውልህ እሺ፣
አሁን እኔ የፈለኩት ቃል በቃል ምንድን ነው?
ልስጥ እኮ እንትን ልስጥ፣ ችግር የለውም። ራሱ ሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ግባለት። ይኸውልህ እዚህ ጋር ምን ይላል? ከአንተ በፊት እነሆ ከኔ ሌላ አምላክ የለምና አምልኩኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም ይላል። ይታያል። የምናወርድለት ይላል አምልኩኝ በማለት አለ። አንድ መልእክተኛ ሲመጣ ከረሱል ሰለላሁ ዐለይሂ ወሰለም በፊት ከአንተ በፊት አለ የሚመጡ መልእክተኞች በአጠቃላይ ምን የሚል መልእክት ምን ነበር የምናገረው አለ አላህ ሲናገር።
Okay እሺ፣ አምልኩት የሚል
አይደለም። በደንብ ይኸው ወደ እርሱ ምን ብዬ አለ
ሲናገር እነሆ ከኔ ሌላ አምላክ የለምና ተገዙ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛው አንድም አላክንም።
ስለዚህ አሁን ለኢሳ ኢሳ መልእክተኛ እንደነበረ ማስረጃዎች አሉ። ለኢሳም ሲያወርድለት የነበረው ምንድን ነው? ምን የሚል ነበረ አለ እዚህ ጋር።
Okay እሺ፣ እኔ ሙስሊም ነኝ ይላል እዚህ ጋር። አሁን እኮ የኢሳን ስም እኮ አልጠቀስኩም።
ተገዙ አሁን እኮ አዎ ተገዙ። እሺ እሰጣለሁ ለኢሳ ግን እዚህ ጋር ከአንተ በፊት የነበሩት ናቸው። ከአንተ በፊት የነበሩት ነው የተባለው። ከአንተ በፊት የነበሩት በሚባሉት ውስጥ ደግሞ ኢሳ ይካተታል። እሱን ደግሞ ላሳየህ ራሱ። ቆይ አይ ችግር የለውም።
አንደኛ
ትምህርት እንድታገኝበት ነው። አሁን መሰለ
ትክክል ትክክል። ግን አሁን እኔ አሁን እዚህ ጋር እንድታነሳልኝ የምፈልገው በአንደኛ መደብ አሁን ለምሳሌ ብዙ ጊዜ አላህ በሶስተኛ መደብ ነው ራሱን ብዙ ጊዜ እኛ እኛ እያለ ነው የሚያወራው።
ያው እዚህ ጋር ስለዚህ አንደኛ መደብ ነው። አሁን እሱ አይደለም ጥያቄው። አሁን አላህ እንዴት ተናገረ የሚለው እኮ አይደለም። አቤኒ ሌላ ቦታ አትሂዳ፣ split አታድርገው።
እሺ ጉዳዩ አይ ምሳሌ ለመስጠት ነው። ግን እኔ አሁን በአንደኛ መደብ
አላህ እንዴት ተናገረ የሚለው ነገር አይደለም። ያለ አነጋገር በቁርአን ውስጥ በተለያየ አነጋገር ይናገራል። ዋናው ነገር ምንድን ነው? እዚህ ጋር ሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ባለው ጥቅስ መሰረት ከአንተ በፊት የላክናቸው መልእክተኞች አለ ኢሳንም ሙሳንም ሁሉንም የሚጨምረው ከኔ ሌላ አምላክ የለምና ተገዙኝ ብለን ወደ እነርሱ ወሂ የምናወርደት እንጂ ሌላ አይደለምና አለ። ወሂ ሲወርድ ወይም ደግሞ divine revelation ግልጠተ መለኮት የሚባለው ነገር ሲመጣ እኔ አምላክ ነኝ ብሎ ይመጣና አምልኩኝ ወይም ተገዙኝ ይላል። ከእስራኤል ወንድሞች መካከል ያስነሳል።
ግልጽ ነው።
አዎ ግልጽ ነው።
ሌላ አንድ ልጨምር።
ግን ከ15 ጀምሮ ያለውን እንትኑ attention ኑ ስለ ኢየሱስ ነው የሚያወራው ብዬ እኮ ነው። ያን ሐዋርያት ሥራ ምዕራፍ 3።
ኢየሱስም አለው። አለው። እስከዛ ድረስ ሰማይ ይቀበለው ዘንድ ይገባል እኮ አለ እኮ። ከዛ 26 ላይ ደግሞ ስለ ኢየሱስ ያወራል እኮ።
ይወርዳል ደግሞ ይወርዳል እና
ያመጣበት እኮ ነገር አሁን ነገር ሁሉ የሚታደስበት ዘመን ድረስ ምን ይቀበለው ዘንድ ይገባል አለ። ሰማይ ይቀበለው ዘንድ ይገባል አለ። ነገር ሁሉ የሚታደስበትም ዘመንም ነገረን። እስከዛ ድረስም ደግሞ ሰማይ ይቀበለው ዘንድ ኢየሱስ dispensation ኑ የሚሰራው፣ ዘመነ መግቦቱ የሚሰራው እስከዛ ድረስ እንደሆነ ነው የነገረን። ሰማይ ይቀበለው ዘንድ እስካለው ድረስ ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ምን ይላል መሰለ? ከአይሁዲያኖች scholar ኦች መጥምቁ ዮሐንስ ጋር መጡ። ስለምን ታጠምቃለህ አሉት። አንተ ኤልያስ ነህን ሲሉት አይደለሁም አለ። ቀጠለና ደግሞ ምን አሉት? አንተ ክርስቶስ ነህን? አይደለሁም አለ። አንተ ነብዩ ነህን ሲሉት አይደለሁም አለ። እንግዲያውስ አንተ ኤልያስ ካልሆንክ፣ ክርስቶስ ካልሆንክ፣ ነብዩ ካልሆንክ ስለምን ታጠምቃለህ አሉ። ስንት ሰው ነበር የሚጠብቁት የነበረው?
ሶስት ሰው።
ሶስት ሰው። ማን ማን ናቸው?
ኤልያስ፣ ኢየሱስና እሱ።
ክርስቶስና ነብዩ። አዎ። አሁን ስለ ኤልያስ መምጣት ትንቢተ ሚክያስ ምዕራፍ 4 ቁጥር 5 ላይ ታገኘዋለህ። ስለ መሲሁ መምጣት መዝሙረ ዳዊት ምዕራፍ 2 ቁጥር 2 ላይ ታገኘዋለህ። ሶስተኛው እንደ ሙሴ ያለ ነቢይ ዘዳግም 18 18 ላይ ያለው ነው ብሎ አስቀምጦታል scholar ኦች። አይሁዶች ሶስት ሰዎችን ይጠብቁ ነበር። ኤልያስ በኤልያስ መንፈስ መጥምቁ ዮሐንስ ተነሳ። ኢየሱስ መሲህ ሆነ። ነብዩ ማን ነው? ሶስተኛው ሙሴዬ።
አቤት፣ የሰማው።
ሶስተኛው ማን ነው? ከመሲሁ በተለየ መልኩ የተጠቀሰው ዘዳግም 18 18 ላይ ያለው ነቢይ ማን ነው? እከሌ በሉን በሉን፣ እከሌ በሉን፣ ጳውሎስ ነው በሉን፣ ከፈለጋችሁ ጴጥሮስ ነው በሉን። አውግስጢኖስ ምን አለ መሰለህ በአንድ መጽሐፉ ላይ ዘዳግም 18 18 ላይ ያለው ነቢይ ኢየሱስ አይደለም ብለው ይላሉ አይሁዶች አለ። እኔም ከእነሱ ጋር እስማማለሁ አለ። ለምን? ኢየሱስ ነቢይ አይደለም አምላክ ነው፣ አይመሳሰሉም አለ። አውግስቲን ከረሱል ሰለላሁ ዐለይሂ ወሰለም በፊት የነበረ ሰው ነው። እንግዲህ ምነግርህ እከሌ በሉን፣ እኛ ችግር የለብንም። ግን ክርስቶስ ስለ ክርስቶስ አይደለም። ሐዋርያት ሥራ ምዕራፍ 7 ቁጥር 36 ላይ ምንም የሚናገረው ነገር የለም። ሙሴ እንዲህ ብሎ ነበር ነው የሚለው እንጂ እከሌ ብሎ አላስቀመጠው።
አዎ ኡስታዜ፣ ምን መሰለህ፣ አሁን እኔ የጥቅሱ attention ኑ እያስተማረ የሚመጣው ስለ ኢየሱስ ክርስቶስ ስለሆነ እስከ 3 25 27ም ድረስ ስትወርድ ታሪኩ የሚያወራው ስለ ኢየሱስ ነው እና ያነ ጥቅስ ከዛ ጋር
ታሪኩ እያወራ ግን ታሪክ ላይ እያወራ እኮ ስለ ኢየሱስ እያወራ እኮም ስለ ሌላም ነገር እኮ ያወራል Bible። እንደዚህ አይነት ልማድም አለው እኮ። ነገር ሁሉ የሚታደስበት ዘመን አለ። ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ አለ አለ ያርጋል አለ። ነገር ሁሉ የሚታደስበት ዘመን እስከ ብሎ ነው ያስቀመጠው። ከጥንት ጀምሮ የነበሩ ነቢያት ነገር ሁሉ የሚታደስበትን ዘመን ነግረውናል አለ። ነገር ሁሉ የሚታደስበት ዘመን ሲመጣ እንደ ሙሴ ያለ ነቢይ ይነሳል። ያንን ደግሞ ምን አለ? ከእሱ በኋላ ሁለተኛም ነው የሚለው። ሁለተኛም ከሳሙኤል ጀምሮ የነበሩት ነቢያት ስለዚህ ዘመን ነገሩን አለ። ስለ የትኛው? ነገር ሁሉ ስለሚታደስበት ዘመን ማለት ነው። ስለዚህ ሁለተኛም ካለ የመጀመሪያው ማን ነው? ዘዳግም 18 18 ላይ ያለው ነው የተናገሩት። ተናግረዋል አለ። ሙሴም ተናግረዋል አለ። ከዛ ጋር አያይዞ ነው እንጂ ስለ መሲሁ ስለ ኢየሱስ አይደለም እኮ አላልኩኝም እኮ። አውደ ንባቡ ላይ ግን የሚሰጥ ነገር አለው፣ ፍንጭ የሚሰጥ ነገር አለው ነው እያልኩ ያለሁት።
እሱም ብዬ ነው።
እንደው ካላስቸገርኩ አንድ መጽሐፍ ልጋብዝ እስቲ እንደው ከቻልኩ።
እሺ፣ ይህችን እንድጨምርልና እሱን ይዤ ልክ ዮሐንስ ወንጌል ምዕራፍ 5 45 ይመስለኛል ኢየሱስ ክርስቶስ ሙሴ ስለ እኔ ጽፏል ይላልና ሙሴ ከዛች ከ18 18 ውጭ ስለ ኢየሱስ የተጻፈ ነገር የለም። ሙሴ በመጽሐፍ
ሀቢቢ ልስጥህ ሙሴያችን ደስ የሚል ጥያቄ ልስጥህ ሌላ ሙሴ ዘኍልቍ ምዕራፍ 24 ቁጥር 17 ላይ ያወጣው አየዋለሁ አለ።
31 እንደሆነ እንጃ።
አሁን አይደለም አለ። እመለከታለሁ አለ። በቅርብ ቀን አይደለም አለ። ከያዕቆብ ኮከብ ይወጣል አለ። ከእስራኤል በትር ይነሳል አለ። ከያዕቆብ የሚወጣ ኮከብ አለ አለ። የሚወጣ ኮከብ አለ ስለ መሲሁ። ከዛ በኋላ ምን አለ? ራእይ 22 16 ላይ እኔ አለ የንጋት ኮከብ ነኝ የሚያበራም አለ። ኦሪት ዘፍጥረት ምዕራፍ 42 ቁጥር 10 ላይም ይናገራል። ይሁዳ የአንበሳ ደቦል ነው፣ ከእሱ መካከል ገዢ የሆነ ይመጣል ብሎ ስለ መሳያ ሴሎ ስለሚባለው ተናግረዋል። ስለ መሲሁ ማለት ነው መምጣት ሴሎ ማለት ነው ሕጋዊ መብት ያለው። ትንቢተ ሕዝቅኤል ምዕራፍ I think ምዕራፍ 27፣ ምዕራፍ 25 ቁጥር 27 ላይ ፍርድ ያለው እስኪመጣ ድረስ አለ፣ ህጋዊ መብት ያለው አለ፣ ለሱ እሰጥሃለሁ አለ ሴዴቅያስን ሲነግረው። ስለዚህ ራእይ 5:5 ላይ ደግሞ የይሁዳ አንበሳ ነኝ ይላል ኢየሱስ። የይሁዳ አንበሳ ነኝ፣ የዳዊት ስርና ዘር ነኝ፣ የይሁዳ አንበሳ ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። ስለዚህ ስለ መሲሁ ሙሴ ያልተናገረ ተናግሯል። ዘኍልቍ ምዕራፍ 24 ቁጥር 17ን፣ ኦሪት ዘፍጥረት ምዕራፍ 42 ቁጥር 11 እንየው። እሺ ሙሴያችን።
Thank you, thank you ኡስታዜ፣ thank you።
መጽሐፍ ልጋብዝ። የተደበቀ እውነት የሚል አንድ መጽሐፍ አለኝ በዚህ ዙሪያ ላይ ያለ፣ አንተ የምትወደው አርዕስት ይመስለኛል።
ያሳተምከው አይደል በቅርብ?
አዎ፣ ካለ ይላክልህ።
ወደ ጎንደር አካባቢ ነኝ።
አዎ ይላክልህ፣ ግድ የለም፣ ጎንደርም ቢሆን ችግር የለውም። ያሲን አለ። ያሲን አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በቃ ባይሆን እኔ ያስቸግራለሁ እንትን ካለ መላኪያውንም እልካለሁ። ባይሆን ለአብዱ ንገረውና አብዱ ይላክለት ንገረውና follow ተደራረግ።
እሺ follow አድርጉኝና ችግር የለም።
ጻፍ፣ በውስጥ ጻፍልኝ፣ ምልክት አድርግልኝ። እኔ contact እሰጥሃለሁ። የሚልክልህ ልጅ ይዘጋጅልካል።
Thank you, thank you። እሺ።
ጻፍልኝ በውስጥ።
Follow አድርጋለሁ። Follow አድርገኝ። እሺ።
እሺ።
አትጥፋ፣ ብቅ በል።
እሺ ኡስታዛችን thank you።
መጽሐፍትን በተመለከተ የትኛውም ዓለም ያላችሁ አብዱ መርካቶ የሚባል ልጅ አለ። እሱን contact ብታደርጉት ይልክላችኋል። አዲስ የታተሙ መጽሐፍቶችንም እንዲሁ ሌሎች ነገሮችን ከኢትዮጵያ የምትፈልጓቸውን ነገሮች አረብ ሀገርም ብትሆኑ አሜሪካም አውሮፓም ብትሆኑ ይልክላችኋል። እሱ ልጅ contact አድርጉት። አብዱ መርካቶ ይባላል። እዚህ ቲክቶክ ላይ አይጠፋም። ወይም የእሱን contact የምትፈልጉ ከሆነ እኔን contact አድርጉኝ፣ አገናኛችኋለሁ። ለእኔም ወደ 10 ምናምን መጽሐፍቶች መንገድ ላይ ነው፣ እየመጣልኝ ነው ወደ አውስትራሊያ። ለብዙ ልጆች በታማኝነት የሚሰራ ልጅ ነው። አዲሱ የታተመው መጽሐፍ እሱ ነው አሁን ኢትዮጵያ ውስጥ እያከፋፈለ ያለው። ቀጥሎ ሌሎች ወንድሞች፣ ኡስታዝ ኢማም፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ኖት?
ደህና ናቸው?
አልሐምዱሊላህ ሰላም ኖት?
አልሐምዱሊላህ ረቢል ዓለሚን። ጠዋት እኮ ጠፋህ በዛው።
አዎ ዛሬ ያው አልተመቸኝም። ዛሬ ትናንትና ማታ ጉዞ ላይ ስለነበርኩኝ 12 ሰዓት ተጉዤ ዛሬ ነው የደረስኩኝ።
ደህና ደረስክ? አልሐምዱሊላህ። እኛም ደህና ነን።
አልሐምዱሊላህ በሰላም ደረስኩ። ኡስታዝ፣ የኡስታዝ ወሂድን አዲሱን መጽሐፍ አነበቡት? እንዲደርሰውት አድርጌ ነበር። እስኪ አልሰቀሉትም አልገደሉትም የሚለው መጽሐፍ ያነበበ ከዚህ ውስጥ ከታችም ያላችሁ ምልክት አድርጉ እስኪ። ማሻአላህ ዛህራ። እሺ ካነበብሽው ልታካፊነት ትችያለሽ። ይህንን መጽሐፍ ያነበብነ እኔ አልደረሰኝም እስካሁን። ያነበብነ አንድ ቀን ቀጠሮን ያዝና ምንድነው እዛ መጽሐፍ ውስጥ የተጻፈው፣ ምንድነው የተማርነው፣ እስካሁን በፊት ያላወቅናቸውን ነገሮች ምንድነው ኡስታዝ ወሂድ በዚህ መጽሐፍ ላይ ያሳወቀን የሚለው ላይ አንድ ቀን ፕሮግራም ይዘን እንነጋገርበት። ቀጥይ ዛህራ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
አይ እኔ አንብቤያለሁ ልል አይደለም፣ መጽሐፉም አልደረሰኝ። እኔ የመህምር እንትን አዲስ account ስለሆነ ሁላችሁም follow እንድታደርጉ ነው እዚህ ያላችሁ። የድሮ መስሏችሁ እንትን እንዳትሉት እንዳትዘነጉ ብዬ ነው እና ሁላችሁም follow አድርጉ። 612 ሰዎች፣ ይህ አዲስ account ነው። ስለዚህ ሁላችሁም follow አድርጉት። ኡስታዝ ሁላችሁም እዚህ ያላችሁ follow አድርጉ ማለት እሱ ሲገባ እንደ እንዳሳያችሁ ማለት ነው። እና አዲሱ መጽሐፍ ደግሞ ግዙ። መግዛት ከፈለጋችሁ ያው እኔ account ላይ እንትን post አለሁኝ። ይሄ ምንድነው የሚገኝበት መጽሐፉ የሚገኝበትን ቦታ post አለሁኝ። ገዝታችሁ አንብቡ።
ያው እኔም እንደናንተ ገና አልደረሰኝም። ኢንሻአላህ በቅርብ ይደርሰኛል ብዬ ተስፋ አደርጋለሁ።
ኢንሻአላህ። Okay፣ ያነበባችሁ ኑ ግቡ እስኪ። አደም ወንድሜ አደም ጆንሰን ናግባ ቢቢ ያነበባችሁ አንድ ቁጥር ጻፉ ከታች ገብታችሁ እስኪ ከአሁን በፊት ያላወቃችሁትን ምንም እውቀቱ የሌላችሁ ነገር ላይ
ማስታወቂያ ተረስቻለሁ እና እኔ ማስታወቂያ ልናገር አንዴ። ቲክቶክ ረስታችሁታል ወይ? ማስታወቂያን አትናገሩም እናንተም ቲክቶክ platform በመሀል በማጃ የት ሄዶ ነው?
እኔ ላስታውቅልሽ
እኔም እኮ
በቃ እኔ አስተዋውቃለሁ። እኔ ችግር የለውም። ሽቲ ድሪያ፣ አበያ፣ ሂጃብ የምትፈልጉ ሰዎች ከስር ጓደኞች እየጻፉላችሁ ነው።
ላላ እኔ ላስተዋውቅ።
ቴሌግራም፣ ዋትሳፕ bio ላይ ያለ contact ማድረግ ትችላላችሁ። አሪፍ አሪፍ original አባያዎች አሉላችሁ ዲዛይን ያላቸው፣ እንዲሁም ደግሞ ጅልባብ ስትሉ ነበርና በ color ጅልባብ አምጥተን